ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ከዕለቱ ዜናዎች በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን።
ጤና ይስጥልኝ። አዲስ ቅኝት New Perspective እንደተለመደው ዕለታዊ ዜናዎቹንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዞ ወደ እናንተ መጥቷል። ዛሬ ዕለቱ May 18 ቀን 2022 ዓመተ ምህረት ነው። ከዕለታዊ ዜናዎቹና ከዕለቱን በታሪክ ውስጥ ጋር እኔ ገዛኸኝ መኮንንና ሶስና አሸናፊ አብረናችሁ እንቆያለን። በቅድሚያ 1785። ሴንት ጆን የተባለው በኒው ብሮንስዊክ የሚገኝ ከተማ የመጀመሪያው የተዋሃደ ወይም incorporated ከተማ ሆኖ በታሪክ ተመዘገበ። ይህም የሆነው በ1785 ዓመተ ምህረት በዛሬዋ ዕለት ነበር። 1920 የቀድሞ የካቶሊካዊ ተኛ ካሮል ዎጅቲላ በተሰኘ መጠሪያ በፖላንዷ ከተማ ክራኮ አቅራቢያ የተወለዱት በ1920 በዛሬዋ ዕለት ነበር። በ1978 በ455 ዓመት የቤተ ክርስቲያኒቱ ታሪክ ውስጥ የመጀመሪያው ጣሊያናዊ ያልሆኑ ሊቀ ጳጳስ ሆነው ተሰየሙ። 1953 ጃክሊን ኮኪራን ለመጀመሪያ ጊዜ የድምጽ ገደብን የጣሰች ሴት የጦር ጀት አብራሪ ሆና በታሪክ ተመዘገበች። ካናድ ኤር F 86 የተባለውን ጀት በሮጀርስ ደረቅ ሐይቅ ላይ በካሊፎርኒያ ግዛት ነው ይዛ የበረረችው። ይህ የሆነው በ1953 በዛሬዋ ዕለት ነበር። 1966 የ45 ዓመቱ ፖል ጆሴፍ ፖቲየ በካናዳ ፓርላማ መጸዳጃ ቤት ውስጥ በሰው ሰራሽ ቦምብ ፍንዳታ ሕይወቱን አጣ። ጆሴፍ ፖቲየር ቦምቡን ያዘጋጀው የፓርላማውን የሕዝብ ተወካዮች ምክር ቤት ለማፈንዳት ነበር። ሆኖም ራሱ በሰራው ቦምብ ራሱን አፈንድቷል። ይህ የሆነው በ1966 በዛሬዋ ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ትላንት ዓለምን ጉድ ያሰኘው ኤርትራዊው ብስክሌተኛ ከድሉ በኋላ ሆስፒታል ገባ። ማሪዮፖል የተባለችውን ከተማ ከሩሲያ ጥቃት ሲከላከሉ የቆዩ ወታደሮች እጃቸው ለሩሲያ ሰጡ። ከቤታቸው እንደወጡ ያልተመለሱት የብርጋዴር ጀነራል ተፈራ ማሞ ቤተሰቦች ጭንቀት ውስጥ እንደገቡ ተናገሩ። በአዲስ አበባ የካ ክፍለ ከተማ ወረዳ 12 ትምህርት ቤት አመጽ ተቀሰቀሰ። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ gray እንዲሆን መወሰኑን አስታወቀ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። ማሪዮፖል የተባለችውን ከተማ ከሩሲያ ጥቃት ሲከላከሉ የቆዩ ወታደሮች እጃቸው ለሩሲያ ሰጡ። ከሩሲያ ዩክሬንን መውረር ጋር ተያይዞ በዩክሬን የመከላከል ጦርነት የጥንካሬና የጀግንነት ተምሳሌት ተደርገው ይቆጠሩ የነበሩት የማሪዮፖል ጠባቂዎች ከአዞቭስታል የብረት ማምረቻ ወደ ሩሲያ ወታደሮች እጃቸውን ሰጥተዋል። የቆሰሉ ወታደሮቻቸውንም አስረክበዋል። ጦርነቱ በመረረ ሁኔታ በከባድ የቦምብና የመድፍ ድብደባ ታጅቦ ለ3 ወራት ሲካሄድ ቆይቷል። ሁኔታው የዓለምንና የዩክሬናውያንን ቀልብ ተቆጣጥሮ የነበረው የመከላከል ውጊያ ፍጻሜ ተደርጎ ተወስዷልም። ለተዋጊዎቹ ቤተሰቦች ደግሞ ሁኔታው እጅግ ልብ ሰባሪ፣ ሐዘንና ፍርሃትን፣ ቁጣን፣ ግራ መጋባትን ያስከተለ ሆኗል። ምን ሊፈጠር እንደሚችል ጨርሶ መገመት አይቻልም ነበር ያለችው ዩክሬናዊቷ ባሏ በመደበኛ ወታደርነት በብረት ማቅለጫ ውስጥ ይዋጋ የነበረው ሊሊያ ስቱፒና ነች። 260 ያህል የሚሆኑት ሰኞ ዕለት ለሩሲያ እጃቸውን ከሰጡ በኋላ ሩሲያ ወደ ተቆጣጠረቻቸው ከተሞች ተወስደዋል። አዝቮስቶል በአውሮፓ ትልቁ በሆነው የብረት ኢንዱስትሪ ውስጥ የመሸጉ ተከላካይ ወታደሮች ናቸው። እንደ ዩክሬን ዜና አገልግሎት ደግሞ የሩሲያ ፓርላማ እጅ ከሰጡት የአዞቭ ሬጅመንት አባላት የተወሰኑት የናዚ ቅሪቶች ስለሆኑ በእስረኛ ልውውጥ ውስጥ እንዳይካተቱ ወስኗል ሲል ዘግቧል። ትላንት ዓለምን ጉድ ያሰኘው ኤርትራዊው ብስክሌተኛ ከድሉ በኋላ ሆስፒታል ገባ።
ኤርትራዊው ቢንያም ግርማይ ለመጀመሪያ ጊዜ የጊሮ ደ ኢታሊያን የብስክሌት ውድድር ያሸነፈ የመጀመሪያው አፍሪካዊ ሊሆን በቅቷል። ይሁን እንጂ ቢንያም ግርማይ ከድሉ በኋላ በተከሰተ አደጋ ወደ ሆስፒታል ተወስዷል። ነገሩ እንዲህ ነው። እንደ ቢቢሲ ስፖርት ዘገባ ቢንያም ከአስደናቂው ድል በኋላ ድሉን ለማክበር ሻምፓኝ ለመክፈት ሲል የተፈናጠረው ቡሽ አይኑን ስለመታው ወዲያው ወደ ሆስፒታል በመወሰዱ ከድሉ በኋላ የነበረው ስነ ስርዓት ላይ ሳይገኝ ቀርቷል። በቢንያም ድል በርካታ ኤርትራውያንና ኢትዮጵያውያን ደስታቸውን በማህበራዊ ሚዲያዎች ሲገልጹ ውለዋል። በአዲስ አበባ የካ ክፍለ ከተማ ወረዳ 12 ትምህርት ቤት አመጽ ተቀሰቀሰ። በየካ ክፍለ ከተማ ወረዳ 12 ተማሪዎች የኦሮሚያ ባንዲራ አንሰቅልም ቢሉም የኦህዴድ መምህራን በግዳጅ ለመስቀል በመሞከራቸው ወላጆች በር ሰብረው በመግባታቸው ረብሻ ተነስቷል። ተማሪዎችም በግቢ ውስጥ አመጽ ጀምረዋል። ትምህርት ተቋርጧል። መምህራኑም በዚህ ሁኔታ ማስተማር አንችልም በማለት እየወጡ ይገኛሉ። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ግሬ እንዲሆን መወሰኑን አስታወቀ። የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔው ማሳያ የሚሆን ሞዴል አካባቢ ለማዘጋጀት አቅዷል። በከተማው ለሚገኙ ህንፃዎች ቀለማቸው ወጥ የሆነ ስታንዳርድ ለማዘጋጀት ላለፈው አንድ ወር ጥናት ሲደረግ መቆየቱን ለሪፖርተር የተናገሩት የከተማዋ የግንባታ ፈቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለ ኢንጂነር በጥናቱ አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ የመለየት ስራ እንደተከናወነ ገልጸዋል። እንደሳቸው ገለጻ የከተማዋ ህንፃዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ህንፃዎች ግራጫ ቀለም ያላቸው መሆኑን አመላክቷል። ቂርቆስ ክፍለ ከተማን ለማሳያነት የጠቀሱት ኃላፊው በቂርቆስ ከ100 ህንፃዎች ውስጥ ከ30 እስከ 40% የሚሆኑት ህንፃዎች ቀለም ግራጫ ነው ብለዋል። ከዚህ ውጪ ያሉት ቀለሞች አነስተኛ ቁጥር ያላቸውና የተለያዩ መሆናቸውንም ተናግረዋል። መሬት ላይ የሌለ አዲስ ቀለም ብናስቀምጥ የተሰሩ ሁሉም ህንፃዎች እንደገና ቀለም ሊቀየሩ ነው ማለት ነው። ስለዚህ ዋነኛው የትኛው ቀለም ነው የሚለውን ወስደን ቀሪዎቹን ህንፃዎችና ወደፊትም የሚሰሩት በተመሳሳይ ግራጫ እንዲሆኑ ወስነናል ሲሉ ለከተማዋ ህንፃዎች ግራጫ የተመረጠበትን ምክንያት አስረድተዋል። ከቤታቸው እንደወጡ ያልተመለሱት የብርጋዴር ጀነራል ተፈራ ማሞ ቤተሰቦች ጭንቀት ውስጥ እንደገቡ ተናገሩ። ብርጋዴር ተፈራ ማሞ ከትላንት በስቲያ ግንቦት 8 ቀን 2014 ዓ.ም ረፋድ ላይ ከቤታቸው እንደወጡ ሳይመለሱ መቅረታቸውን ከፍተኛ ስጋትና ጭንቀት እንዳደረባቸው ባለቤታቸው ለሪፖርተር ተናገሩ። ባለቤታቸው ወይዘሮ መነን ኃይሌ እንደገለጹት ባለቤታቸው የሚኖሩት በባህር ዳር ከተማ ነው። አዲስ አበባ የመጡት ሰሞኑን ሲሆን በኢህአዴግ ዘመን መንግስት በውጊያ ላይ ያሉ በሰውነታቸው ውስጥ ገብተው ያልወጡ ጥይቶችን በሚመለከት ሐኪም ለማነጋገር፣ ለመታከም እንዲሁም አዲስ አበባ ዩኒቨርሲቲ የተመደበ ልጃቸውን አስመዝግበው ለመመለስ ነበር። ብርጋዴር ጀነራል ተፈራ ሰኞ ግንቦት 8 ቀን 2014 ዓ.ም ከጠዋቱ 5 ሰዓት አካባቢ አቶ ዮሐንስ ቧያለውን ለማግኘት ከቤታቸው እንደወጡ የተናገሩት ወይዘሮ መነን 10 ሰዓት አካባቢ ስልክ ብደውልለት ሊያነሳልኝ አልቻለም ብለዋል። የባለቤታቸው ስልክ ቢጠራም ሊያነሱ ስላልቻሉ ለአቶ ዮሐንስ መደወላቸውን የተናገሩት ወይዘሮ መነን ከአቶ ዮሐንስ ያገኙት ምላሽ ግን አብረው ቆይተው መለያየታቸውን ብቻ መሆኑን ገልጸዋል። እስከ ግንቦት 9 ቀን 2014 ዓ.ም ከንጋቱ 4 ሰዓት ድረስ የባለቤታቸው ስልክ ሲሰራ ቆይቶ እንደተዘጋም አክለዋል። በባለቤታቸው ወጥቶ መቅረት ግራ እንደተጋቡ የሚናገሩት ወይዘሮ መነን የኢትዮጵያ ፌዴራል ፖሊስንና አዲስ አበባ ፖሊስን ሲጠይቁ እኛን አይመለከትንም፣ እኛ ጋር የሉም ከማለት የዘለለ ተጨማሪ መረጃ ሊነግሯቸው እንዳልቻሉ ገልጸዋል። ዜናውን ያገኘነው ከሪፖርተር ነው። ለዕለቱ ያልነው የእስካሁኑ ነበረ። ዝግጅቶቻችንን like፣ share፣ subscribe ማድረግን አትርሱ። ሰናይ ቀን ይሆንላችሁ።